አዲስ 1879።
ይህ የአዲስ 1879 የጥበብ ዝግጅታችን ነው። በዛሬው የጥበብ ዝግጅታችን በአዲስ አበባ መካነ አእምሮ የአማርኛ ሥነ ጽሑፍና ፎክሎር ክፍለ ትምህርት ረዳት ፕሮፌሰር የሆኑት ደረጀ ገብሬ ስለ መጽሐፍትና ህትመት ብላችሁ ተዘከሩን ሲሉ የጻፉትን ጽሑፍ እንመለከታለን። አንባቢዎች መሪዎች ይሆናሉ የሚል ድንቅ መፈክር ትምህርት ነክ ውይይቶች በሚካሄድባቸው መድረኮችና በየትምህርት ቤቶች ግድግዳዎች ላይ ተለጥፎ ማንበብ የተለመደ ነው። ስለ መጽሐፍት ጉዳይ የሚነጋገሩ ወገኖች ስለ ማንበብ ትሩፋትና ተግዳሮት ሳያነሱ አያልፉም። ስለ አእምሮ ልማትና እድገት ጉዳያቸው የሆኑ አካላት ስለ መጽሐፍ አስፈላጊነት፣ ህትመትና ስርጭት ሳያወሱ አይተውትም። ከልቡናቸው አፍልቀው ከአእምሮአቸው አመንጭተውና ስልተው ሐሳባቸውን ለወገናቸውና ለትውልድ ለማካፈል የሚያስቡ ቸር ደራሲያን ዋነኛ መነጋገሪያ ርዕሳቸው መጽሐፍትና ህትመት መሆናቸው እውነት ነው። አዎ፣ መጽሐፍትና ህትመት። መጽሐፍትን ስናነብ ህትመት፣ ህትመት ሲታሰብ ወረቀትና ቀለም የሚታለፍ አይደለም። ከማንኛውም ዕቃ ውድነት በላይ እየሆነ መሄዱ ደግሞ ተስፋ አስቆራጭ፣ ነገን አጨላሚ መሆኑ ሲታሰብ ሰቅጣጭ ነው። በሌሎቹ ሸቀጣ ሸቀጦች ላይ እንደሚታየው የዋጋ ንረት ሁሉ የውጭ ምንዛሪ ሰበብ ሆኖ ተንኮልና ስግብግብነትም ተደምሮበት ዛሬ ያለ የወረቀት ዋጋ ነገ ሲሶ ወይ እኩል በኩል ተጨምሮበት ይገኛል። ስለዚህም የተዘጋጀ መጽሐፍ ረቂቅ ያለው የህትመት ብርሃን ለማግኘት ዙሪያው ገደል ሆኖበታል። በማሳተምም ሆነ በማሰራጨት ላይ የሚሳተፉ ወገኖች የዕለት ተዕለት ሮሮ ሆኖ ይታያል። በአጠቃላይ በወረቀት ተያያዥ የህትመት ቁሳቁሶች ላይ ጉዳይ የሚል ወሳኝ ባለሥልጣን የጠፋ ይመስላል። ስለ ዘይት፣ ስኳርና ጨርቃጨርቅ፣ ስለ ልዩ ልዩ የፋብሪካ መለዋወጫዎች፣ ስለ መድኃኒት፣ ስለ መኪና ውድነት የሚነገረውን ያህል ለትውልድ ግንባታ መሠረት የሆኑ የመማሪያም ሆነ አጋዥ መጽሐፍ ታትመው እንዲቀርቡ ዋና ጉዳይ በሆነው በወረቀትና ተጓዳኝ ቁሳቁሶች እጦትና ውድነት ላይ ሲነገር ሰምቼ አላውቅም። በያዝነው ዓመት መጀመሪያ አካባቢ አንድ ጥሩ ዜና ሰምቼ ነበር፣ ለመኪና ፈላጊዎች ተስፋ የሚሰጥ። ዜናውም በዕለቱ እንዳዳመጥሁት ወይም በኤሌክትሪክ ስለሚንቀሳቀስ መኪና ነው። የመኪናው ሙሉ ዕቃ ሳይገጣጠም ወደ አገር ውስጥ ከገባና እዚሁ ከተገጣጠመ ከቀረጥ ነፃ በከፊል ተገጣጥሞ ከመጣ 5%፣ ሙሉ በሙሉ ተገጣጥሞ ከመጣ ደግሞ 15% ቀረጥ ይከፈልበታል የሚል ነው። እዚህ ላይ ይህን የኤሌክትሪክ መኪና ለማስመጣት ፍላጎቱ ያላቸውንና በዕድሉ የሚጠቀሙትን በንጹሕ ልቦና ይሁንላችሁ እላለሁ። ይሁን እንጂ ከውጭ ለሚመጡ ዕቃዎች ቀረጥ የመጣልም ሆነ የማንሳት ወይም የማስተካከል ሥልጣን ያለው ኢትዮጵያዊ ድርጅት ለመኪና አስገቢዎች የሰጠውን ይህን ዕድል ለወረቀትና ለመሳሰሉት የህትመት ቁሳቁሶች አስመጪዎች ቢሰጥልን የዛሬዎቹን ብቻ ሳይሆን ተከታታይ ትውልዶችን ጭምር ከአእምሮ ዝግመትም ሆነ ምክነት እንዳዳነ እቆጥረዋለሁ። ይህን በማድረጉም በየገጠሩ፣ በየከተማው፣ በሁሉም የኑሮ አካባቢ ለሚኖሩ ወገኖች የአእምሮ ልማት የሚያግዝ መሠረታዊ አስቤዛ በየትምህርት ቤቱ እንዲደርስ አደረገ። ትውልድንም ታደገ፣ አንባቢ መሪዎችንም አፈራ ማለት እንድንችል መልካም ፈቃዱ እንዲሆን ተማጽኖ አቀርባለሁ። የወረቀትና ሌሎች የህትመት ቁሳቁሶች ጉዳይ ከመጽሐፍት ህትመት ጋር ብቻ አይደለም የሚያያዘው። ከደብተር ከእርሳስና እስክሪብቶም ጋር ቁርኝቱ ጥብቅ ነው። ከ3 ዓመት በፊት 12 ብር ይገዛ የነበረ ባለ 50 ቅጠል ደብተር ዛሬ 80 ብር ሆኖ ማየት ወላጅ ሆኖ ችግሩን ለሚጋፈጥ ድሃ አሰቃቂ ነው። በአንድ በኩል ከትምህርት ቤት የሚቀር ሕፃን እንዳይኖር እንላለን። ሕፃኑ ወደ ትምህርት ቤት ሲገባ ደግሞ የሚያነበውና የሚጽፍበት ነገር ችግር ሆነ። ስለዚህም እባካችሁ የቀረጥን ጉዳይ የምትወስኑ ባለሥልጣኖቻችን እንደ መኪና ሁሉ ለትምህርትና ለዕውቀት፣ ለአእምሮ ልማትና ለስብዕና ግንባታ አፋጣኝ መፍትሔ ፈልጉ። ፈጣሪ ቀና ቀናውን ያስመልክታችሁ ሲሉ በአዲስ አበባ መካነ አእምሮ የአማርኛ ቋንቋ ሥነ ጽሑፍና ፎክሎር ክፍለ ትምህርት ረዳት ፕሮፌሰር የሆኑት ደረጄ ገብሬ ስለ መጽሐፍትና ህትመት ብላችሁ ተዘከሩን ሲሉ የጻፉትን ጽሑፍ እንዲህ አቀረብነው። እርግጥ ነው የወረቀት ዋጋው ተወዷል። በርካታ ደራሲያን ጽሑፎቻቸውን ይዘው ተቀምጠዋል። አሁን ላይ ዋጋው የማይቀመስ ሆኗል። ማሳተሚያው ጣራ ነክቷል። ወረቀቱ የማይገኝ ሆኗል። ነጋዴው ወረቀቱን ይዞ በየቀኑ ዋጋው እንዲወደድ እያደረገ ነው። ይህ ደግሞ ለዛሬ ሳይሆን ለነገ ያስፈራል። ስለዚህም የሚመለከተው አካል በወረቀት ላይ ትኩረት ቢያደርግበት መልካም ነው። ግን ደግሞ እኛ አገር የሚገርም ነገር ይታያል። ቀረጡ ቢነሳ ነጋዴው አሁንም ከተንኮሉ ከሴራው አይወጣም። ሁሉን ነገር በማዋደድ ዋጋው እንዲሰቀል ማድረግን ተክነውበታል። ለማንኛውም የእናንተም ልጆች ካላነበቡ በእናንተ ላይም ተንኮልን፣ ሴራን መሸረባቸው አይቀርምና ልጆቻችሁ እንዲያነቡ፣ ዕውቀት እንዲጨብጡ፣ የነገን ተስፋን አሻግረው እንዲመለከቱ፣ ንባብን እንዲለምዱ የወረቀት ዋጋ ላይ ቀንሱ። የምትቀንሱት ለእኛ ብላችሁ ሳይሆን ለራሳችሁ ብላችሁ መሆን አለበት። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። በአብሮነታችን በወዳጅነታችን እንቀጥል። ከልብ እናመሰግናለን። እጅ ነስተናል።
አዲስ 1879።